በሀገራችን ወላጆቻቸውን ያጡና በአስቸጋሪ ሁኔታ ውስጥ የሚገኙ ህጻናት ቀን በቀን ቁጥራቸው እየጨመረ ይገኛል። እነዚህ ህጻናትም ውሎ አዳራቸውን በከተሞች ጎዳና ላይ ማድረጋቸውና በአመዛኙ በአካልና በአእምሮ ያልዳበሩ ከመሆናቸው ጋር ተያይዞ ለህጻናት ቀርቶ ለአዋቂ ሰው እጅግ ከባድ በሆነ መልኩ የዕለት ከዕለት ህይወታቸውን እየገፉ ይገኛሉ። ከዚህ እልፍ ሲልም በጎዳና ላይ የሚውሉ ህጻናት ከእድሜና ከጾታቸው ጋር በተያያዘ ለተለያዩ ጥቃቶች ማለትም ለአካላዊ፣ ለስነ ልቦናና ለአእምራዊ ጉዳቶች ይጋለጣሉ። ከህብረተሰቡ በሚደርስባቸው መገለልም ለተለያዩ አደንዛዥ ሰለባዎችና ብሎም ላልተገባ የወንጀል ድርጊቶች ተሳታፊ ይሆናሉ። ይህም ለማህበራዊ ቀውስ መከሰትና ለሀገራዊ ገጽታ መበላሸት ጉልህ ድርሻ ይኖረዋል። በሀገራችን የሚስተዋለውን ይህን አንገብጋቢ ችግር የመፍትሄ አቅጣጫ ለማስቀመጥም ሚኒስቴር መስሪያ ቤቱና የክልሉ ሴቶች ህጻናትና ወጣቶች ቢሮ ከ Hope for Justice ኢትዮጵያ መንግስታዊ ያልሆነ ድርጅት ጋር በመሆን በሮሪ ሆቴል የምክክር መድረክ አካሂደዋል። በምክክር መድረኩ ላይ ንግግር ያደረጉት የደቡብ ክልል ሴቶች ህጻናትና ወጣቶች ቢሮ ኃላፊ ወይዘሮ አስቴር ከፍታው ሴቶችና ህጻናት ላይ የሚደርሱና የሚፈጸሙ ችግሮች እንደ ሀገር ብሎም እንደ ክልል ከድህነትና ኋላ ቀርነት ለመላቀቅ የሚደረገውን ጉዞ ወደ ኋላ የሚስቡ መሆኑን ገልጸዋል።
በህጻናት የሚደርሱና የሚፈጸሙ ችግሮች እንደ ሀገርም ሆነ እንደ ክልል ለዘመናት ከቆየው ድህነት እና ኋላ ቀርነት በዘላቂነት ለመላቀቅ የሚደረገውን የእድገትና የልማት ጉዞ ወደኋላ የሚስብና የሚያቀጭጭ ከመሆኑ አንጻር፣ በተለይም ህገወጥ ዝውውር፣ በጎዳና ተዳዳሪነት ሆነው በችግር ውስጥ ያሉ ህጻናት ከየትኛውም ጊዜ በበለጠ በመቀናጀት ሁሉም አካል የድርሻውን ቢወጣ፣ በአስቸጋሪ ሁኔታ ውስጥ የሚገኙ ህጻናትን በመደገፍ ከችግር እንዲወጡ የማድረግ ስራን ተቀናጅተን በመስራት ውጤታማ መሆን እንችላለን።
የኢፌዴሪ ሴቶች ህጻናትና ወጣቶች የወጣቶች ዘርፍ ሚኒስቴር ዴኤታ ወይዘሮ ህይወት ኃይሉ በበኩላቸው ሚኒስቴር መስሪያ ቤቱ በህጻናት መብትና ደህንነት ዙሪያ ሰፋፊ ስራዎችን እያከናወነ ቢሆንም ከችግሩ ስፋት አንጻር ተጨማሪ ስራዎች መሰራት እንዳለባቸው አመላክተው ችግሩን ለመቅረፍ ሁሉም ባለድርሻ አካላት ሊሳተፉ እንደሚገባ ገልጸዋል።
በጎዳና ላይ የሚገኙ ህጻናትና ህጻናትን ይዘው ለጎዳና የተዳረጉ እናቶችን ከጎዳና ህይወት እንዲላቀቁ፣ ስነ ልቦናና የምክር አገልግሎት እንዲያገኙ፣ የክህሎት ስልጠና እንዲያገኙ ከማድረጉም ባሻገር እድሜያቸው ተመጣጣኝ ስራ እንዲሰሩ የሚፈቀድላቸውን ከ15 ዓመት በላይ የሆኑ ህጻናትን በገቢ ማስገኛ ሙያ ዘርፎች እንዲሰማሩ በማድረግ ኢኮኖሚያዊ አቅማቸውን እንዲያሳድጉ ብሎም ህይወታቸውን እንዲለውጡ ምቹ ሁኔታዎችን የመፍጠርና የማስተሳሰር ስራዎችን እየሰራ ቢሆንም ከችግሩ ስፋት አንጻር ገና ብዙ ስራ የሚጠይቅ እና የሁላችንም ትክክለኛ፣ እውነተኛ፣ ተግባራዊ የሚሆን የትብብርና የቅንጅት እና ሰፊ ርብርብ የሚጠይቅ መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ።
በ Hope for Justice ኢትዮጵያ የፕሮግራም ዳይሬክተር የሆኑት አቶ ደረጀ ዘለቀ የጎዳና ላይ ህጻናት የሴቶች ጥቃትና ህገወጥ ዝውውርን ለማስቆም በመጀመሪያ ደረጃ የመከላከል ስራ መሰራት እንዳለበት ይናገራሉ።
ችግሩን እንፍታ ከተባለ መከላከል ላይ ነው መሰራት ያለበት። ልጆች ቤታቸውን ሳይለቁ፣ ከቤተሰቦቻቸው ሳይለያዩ እዛው ቀያቸው ላይ ትምህርታቸውን መቀጠል እንዲችሉ፣ እዛው ቀያቸው ላይ መስራት የሚችሉትን ስራ መስራት እንዲችሉ፣ ከተቻለ ከተቻለ እዛው እንዲቆዩ ማድረግ፣ ካልሆነ ግን ቢያንስ የ informed decision የምንለውን አውቀው ምን ያጋጥመኛል፣ ምን አይነት ተግዳሮት ነው ያለ የሚለውን አውቀው እሱን ውሳኔ መወሰን እንዲችሉ መሰራት መቻል አለ።
በውይይት መድረኩ ጥናታዊ ጽሑፍ ቀርቦ ውይይት ተደርጎበታል። በጥናቱ መሰረትም በኢትዮጵያ በተለያዩ ከተሞች ከ6000 በላይ ህጻናት ህይወታቸውን ጎዳና ላይ እንዳደረጉ ተገልጿል። ከእነዚህ ህጻናት መካከል 68% የሚሆኑት ወንዶች ሲሆኑ 22 ፐርሰንቱ ደግሞ ሴቶች ናቸው። በደቡብ ክልል ችግሩ የሚስተዋልባቸው ዞኖች የተገለጹ ሲሆን ወላይታ፣ ጋሞ ዞን፣ ሲዳማ ዞን፣ ከምባታ ጠምባሮና ሀዲያ ዞን በቀዳሚነት ተቀምጠዋል።